ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በየሳምንቱ በዚህ ሰዓት በኢቢኤስ ቴሌቪዥን ተዘጋጅቶ ወደ እናንተ የሚደርሰው ከትምህርት ዓለም የተሰኘው ዝግጅታችን ተጀመረ። በዚህ ዝግጅታችን ላይ በየሳምንቱ በመማር ማስተማሩ ሂደት ውስጥ ያስተዋልናቸውን የተለያዩ ርዕሰ ጉዳዮችን እንዲሁም ወቅታዊ ሀሳቦችን እያነሳን ከእንግዶች ጋር ጭምር ቆይታ እናደርጋለን። በዛሬው ቆይታችን ስለ ተማሪዎች የቤት ስራ ልናነሳ ወደድን። የቤት ስራ እንግዲህ በተለያየ የትምህርት ደረጃ ተማሪዎች በክፍል ውስጥ ያገኙትን እውቀት ቤታቸው ሄደው እንዲያዳብሩ፣ ተጨማሪ ንባቦችንም እንዲያደርጉ እንዲያግዝ ተብሎ የሚሰጥ ነው። ነገር ግን አንዳንዴ በወላጆች የሚነሱ ሀሳቦች አሉ። ይህም ልጆቻቸው ከአቅም በላይና እጅግ ብዙ የቤት ስራዎች እንደሚሰጣቸው ያነሳሉ። ስለ የቤት ስራ ስናነሳ እንግዲህ የተለያዩ ጥናቶች እንደየትምህርት ደረጃው በሰዓታትና በደቂቃዎች ከፋፍለው ሊሰጡ የሚገባቸውን የቤት ስራ ብዛቶች ያስቀምጣሉ። እንደ ቻይና ያሉ ሀገራት ደግሞ ዝቅተኛ ደረጃ ላይ ያሉ ህጻናቶች ወይም ደግሞ ተማሪዎች በጭራሽ የቤት ስራ ሊሰጣቸው እንደማይገባም በህግ ደረጃ አስቀምጠዋል። ለመሆኑ ለልጆች ሊሰጡ የሚገባቸው የቤት ስራ መጠን ምን ያህል ነው? እንዲሁም ደግሞ ከፍተኛ መጠን ያለው የቤት ስራ ወይም ደግሞ ብዙ የቤት ስራ ሲሰጣቸው የሚፈጥርባቸው ስነ ልቦናዊ ጫና ምን ይመስላል? በዛሬው ከትምህርት ዓለም ቆይታችን ልንዳስሰው ወደናል። ቃል ኪዳን ታደሰ አብሬያችኋለሁ። መልካም ቆይታ ይሁንላችሁ።
የትምህርት ዋና ዓላማ ችግርን መፍታት እንዲችል ነው። አንድ ተማሪ ዋናው ዓላማ እሱ ነው። ያ እንዲመጣለት ራሱን መቻል አለበት። የትምህርት ዋና ዘርፍ የሚባለው አንድን ሰው ራሱን ማስቻልና ራሱን ችሎ እንዲቆም ማድረግ ነው። ያ የሚጀምረው የቤት ስራ በመስጠት ነው። የቤት ስራ ራሳችንን ችለን በራሳችን፣ ለምሳሌ አሁን ትምህርት ቤት ባለ ጊዜ አስተማሪ እገዛ እያደረገ ነው የሚሰራው። እዛው እያረመ እያበረታታ ጉልበት እየሰጠ ነው የሚያሰራው። ይሄኛው ግን ወደ ቤት ይዞ የሚመጣው ጽንሷን ብቻ ነው ይዞ የሚመጣው። ጽንሰ ሀሳቡን ይዞ ይመጣና ለብቻው ነው የሚሰራው። የሚያግዘው ሰው ብዙ የለም። ግን አሁን ትንሽ ችግር የሚሆነው የቱ ጋ ነው? ለምሳሌ አንዳንድ ወላጅ ጋር እኛም ልጆች ስለምንይዝ የሚገርም ነገር ሆኖ ያውቃል። ለምሳሌ ከትምህርት ቤት ይመጡና የቤት ስራቸውን ይዘው እንደመጡ አንደኛ የቤት ስራ ትንሽ ጫና አለ። ሁለተኛ ደግሞ ወላጅ ያለበት ሁኔታ ጫና አለው እና ወላጅ አጠገብ ሆኖ አይመለከትም። ከዛ ልጆቹ ምን ያደርጋሉ? በቀጥታ እንደመጡ ልብስ አይቀይሩም። አንዳንድ ቤት ላይ ሲነግሩን ማለት ነው፣ ልጆች ሳይቀይሩ የቤት ስራ ያለባቸውን ትምህርቶች ያወጡና ቶሎ ቶሎ ኳኳኳ ያደረጉና ይሰሩና ከዛ በኋላ ወደ ጨዋታቸው ይሄዳሉ። ቤተሰብ ሲመጣ የሚጠይቀው ጥያቄ ምን ስለሆነ ነው? የቤት ስራ ሰርታችኋል ሲባል በቃ አውቶማቲክ ነው። የቤት ስራችን ሰርተናል፣ አለቀ፣ ግዴታችን ተወጥተናል። ይሄ እንዲሆን አይደለም ወደ ቤት የሚሄደው። ወደ ቤት የሚሄደው ተጨማሪ ጥያቄ ማንሳት እንዲቻል፣ የተሻለ ማሰብ እንዲቻል፣ ራስን ችሎ መስራት እንዲቻል፣ መማርም ከራስ እንደሆነ ምልክት እንዲሰጥ ታስቦ ነው።
አንደኛው እንግዲህ ልጆች ክፍል ውስጥ የተማሩትን ትምህርት እንግዲህ እያሰላሰሉ ቤትም ሄደው እንዲከልሱ፣ እንዲሰሩ፣ መምህሩ በክፍል ውስጥ መሸፈን ያልቻለውን ወይም ደግሞ አውቀውታል ወይም አላወቁም ብሎ የሚጠይቃቸውን ነገር የሚፈተኑበት የትምህርት አሰጣጡ አካል ነው። የቤት ስራ homework የሚለው የቤት ስራ ነው። የቤት ስራ እና እንግዲህ ጥቅምም ይኖረዋል። ምናልባትም ደግሞ ያሰብነውን ያክልም ጠቃሚ የማይሆንባቸው አጋጣሚዎች ይፈጠራሉ። ተማሪዎች ላይ የሚፈጥረውም ጫና ሊኖሩ ይችላል። ግን እንደዛ ነው የማስበው እኔ።
መጀመሪያ በትምህርት አምስት objective ኦች ናቸው የሚጠበቁት። አምስት ዓላማ አለው ማለት ነው። አምስቱ ዓላማ ግን ለተለያየ ክፍል የተለያየ ሆኖ ታሳቢ ይደረጋል። ለምሳሌ አንደኛው ነገር ለምሳሌ አሁን interpersonal communication ወይም ደግሞ መግባባትን እንዲያመጣ ተብሎ የሚሰጥ የቤት ስራ አለ። አሁን እሱ የቤት ስራ ሰው በሌለበት የቤት ስራ አይሰጥም። አሁን ይሄ እዛው ትምህርት ቤት ውስጥ ሌሎች ተማሪዎች በሚገኙበት በጋራ በሚሰሩ ጊዜ ነው እንትን የሚደረገው። ስለዚህ ለአንድ ተማሪ በግል ተብሎ ይሄ የቤት ስራ ቢሄድ ምንም ጥቅም የለውም። ዝም ብሎ ጥያቄዎችን በማሰብ ሕግ መልሷቸው ይመጣል እንጂ ጥያቄውን መለሰ ተብሎ አይታሰብም። ምክንያቱም ይሄ በጋራ ሰርቶ በጋራ ተጫውቶ እንዲመልስ የሚታሰብ ስለሆነ ማለት ነው። ስለዚህ ይሄ የቤት ስራ አይደለም እንደማለት ነው። ሁለተኛው ደግሞ በተግባር እንዲሰሩ የሚታሰብ አለ። አሁን psychomotor የምንለው የ curriculum ዘርፍ ይሄን target ያደርጋል። ይሄ ዓላማ ትምህርቱ ላይ እንዲኖር ይታሰባል። ስለዚህ በተግባር እንዲሰራ አንድ ተማሪ ይታሰባል ማለት ነው። በተግባር የሚሰራ ሲኖር በግል የሚሰራ ከሆነ ወደ ቤት እንዲሄድ ይታሰባል ማለት ነው። ራሱን ችሎ ለብቻ መስራት እንዲችል። ሌላኛ ደግሞ ሁለት አይነት target ኦች አሉ። አንደኛው ዝቅ ያለ የማሰብ ሕግን ተከትሎ በማሰብ ሕግ የሚሰራ፣ ሁለተኛው ደግሞ ከፍ ያለ የማሰብ ሕግን ተከትሎ የሚሰራ የቤት ስራ። ስለዚህ ይሄ መጀመሪያም ትምህርቱ በዚህ መልክ ነው የተሰጠው ማለት ነው ሲሰጥ ክፍል ውስጥ። በአጭር ቋንቋ ምን የሚባለው ነው? Lower order thinking እና higher order thinking ን ታሳቢ አድርጎ አሁን ወደ ታች ያሉ ተማሪዎች ዝቅተኛውን ነው የሚሰጣቸው። እድሜ እየጨመረ ሲሄድ ክፍል እየጨመረ ሲመጣ ግን ከፍተኛውን እንዲወስዱ ይታሰባል ማለት ነው። ይሄ ራስን ችሎ የሚሰራ ስለሆነ በአይነቱ ያኛው ዝቅ ያለው ዝቅተኛ የማሰብ ሕግን ተከትሎ ቀላል ጥያቄዎችን የሚመለከተውን ከሆነ በግል የሚሰራ ነው። ከፍ ያለው ሲሆን ግን በህብረት በ team የሚሰራ ስለሆነ እሱ ብዙ ጊዜ ወደ ቤት አይሄድም ማለት ነው፣ ይቀራል ማለት ነው። ሌላኛው ደግሞ በቪዲዮ በምናምን ታግዞ ይሄ affection ን ወይም ደግሞ የራስን ስሜት ማግኘትን በተመለከተ የሚሰጥ አንድ ዓላማ አለ። እሱም አሁን ወደ ቤት የመሄድ እድሉ በጣም ጠባብ ነው። ዞሮ ዞሮ ግን ሲጣጣም እንዴት ነው የሚደረገው? አንደኛ ክፍል ሁለተኛ ክፍል ያለ ተማሪ ከ20 ደቂቃ በላይ እንዲያሳልፍ አይታሰብም በቤት ስራ ላይ ማለት ነው። የቤት ስራው ያችን ታክል የምትወስድ ነው የሚሆነው ማለት ነው። እና እኛ እንዲያውም ስናስቀምጥ ምንድን ነው የምለው 20፣ 30፣ 40፣ 70 ነው የምንለው። አንድ የቤት ስራ ከዚህ በላይ ማለፍ የለበትም። አሁን የ high school ተማሪ ቢሆን አንድ ተማሪ ከ70 ደቂቃ በላይ የቤት ስራ ለመስራት ጊዜ መውሰድ የለበትም እንደማለት ነው። አሁን ወደ ታች ያለ ልጅ ደግሞ ይሄ ታሳቢ ተደርጎ ነው። ይሄ አሁን የሌሎች ሀገሮች ልምድ ነው። በእኛ ሀገር እንደዚህ አይነት ልምድ የለም። በደቂቃዎች ታስቦ ምናምን አይደለም እንትን የሚደረገው።
ምንም እንኳ ትክክለኛ የቤት ሥራ መጠን በልጁ ዕድሜና ችሎታ ላይ የተመሠረተ ቢሆንም፣ የቤት ሥራ የተማሪውን ትርፍ ጊዜ በመውሰድ ወደ ጭንቀት፣ ተስፋ መቁረጥ፣ ቁጣና የእንቅልፍ መዛባት እንዲከሰት ያደርጋል የሚሉ በርካታ ጥናቶችም ተሰርተዋል። ብዙውን ጊዜ ሕፃናት የቤት ሥራቸውን እስከ ምሽት ድረስ ለመጨረስ በሚሞክሩበት ጊዜ ለእንቅልፍ መዛባትና ጤናማ ላልሆነ ጭንቀት ሊዳረጉ ይችላሉ። ይህም መሰላቸትን በመፍጠር የልጆች ተፈጥሯዊ የማወቅ ጉጉት ላይ ተጽዕኖ ሊያሳድር ይችላል። ስለዚህም የቤት ሥራ የተማሪዎቹን የእረፍት ሰዓት የሚወስድ እንዲሁም በጣም ከባድ መሆን የለበትም ሲሉ ጥናቶች ይመክራሉ።
የልጆቹ እድሜ ለነሱ በነሱ የአትኩሮት አቅም፣ ትምህርት የመቀበል አቅም፣ ቁም ነገር የመቀበል አቅም ምን መስጠት እንዳለብህ ያመላክትሃል። እድሜያቸው ከክፍል ደረጃቸው ጋር በአመዛኙ የተገናኘ ነው። የማይገናኝባቸው አጋጣሚዎች ይኖራሉ። በእኔ ዘመን እና ቀደም ባለው ጊዜ በእድሜ ትልልቅ የሆኑ ሰዎች ትንንሽ ክፍሎች ውስጥ ይማሩ ስለነበረ ማለት ነው። አሁን በአብዛኛው ተመሳሳይ እየሆነ መጥቷል እና የክፍል ደረጃቸው እንትን ያደርግሃል። ያ የሚሰጣቸው የቤት ስራ ልጆቹ ውስጥ የማይሆን መጨናነቅን የሚፈጥር የሆነ እንደሆነ፣ የሚፈለገውን ግብ የሚፈለገውን ዓላማ አላሳካም ካስጨነቀህ፣ ጭንቀት በተወሰነ ደረጃ ጥሩ ነው፣ ወደ መፍትሄ ፍለጋ ስለሚመራን ማለት ነው። ነገር ግን የሚያስጨንቅህ ከሆነ፣ የሚረብሽህ ከሆነ ትክክል አይደለም ማለት ሌላ ጠቋሚ አያስፈልገውም። ቀደም ብዬ እንዳልኩት ለልጆች በጣም እንግዲህ ልጅነት የሚባለው በተለይ ደግሞ ለመጀመሪያዎቹ የልጅነት ዓመታት በጣም ተፈላጊው ነገር ጨዋታ ነው እና እነሱ የምናቀርብላቸው ትምህርት ጨዋታን በጨዋታ የተዋዛ ቢሆን፣ እየተደሰቱ የሚማሩበት ቢሆን፣ በኋላ ከፍ እያሉ ቀጣይ በዛ የትምህርት መስመር ያሉ ነገሮችን ሲማሩ አሃ እያሉ አይናቸውን እየገለጡ በደንብ እንትን የሚሉበት ቢሆን ጥሩ ነገር ነው የሚሆነው ነው። ግን የቤት ስራውን የምትሰራው ለምን እንደሆነ የማታውቅ ከሆነ፣ ለእድሜህ የማይመጥን ከሆነ፣ አስተማሪውን ለማስደሰት ብቻ ተብሎ የሚሰራ ከሆነ፣ ወይም ትምህርት ቤቱ አንደኛ በቃ የሚሰጧቸው የቤት ስራ እንዴት እኮ በጣም ብዙ በጣም ነው የሚያሰሯቸው ያ ትምህርት ቤት ጥሩ ነው የሚባል ከሆነ እና የልጆቹን ሳይሆን የአዋቂዎችን የወላጆቻቸውን ምናልባት ብዙ የማያውቁ ወላጆቻቸውን እንትን ለማሟላት የሚሰራ ከሆነ ከሽፏል። እሱ ጉዳቱ ነው የሚያመዝነው ነው። አንድ እሱ ነው። ሁለተኛ የልጆችን አኗኗር በአማካኝ ያገናዘበ መሆን መቻል አለበት ነው። አኗኗራቸውን ብዙ የቤት ስራ ሰጥተው ቤቱ ሄዶ ለምሳሌ መብራት የማይኖረው ቢሆን፣ መስራት የሚችልበት ቦታ የማይኖረው ቢሆን ያንንም ማሰብ ያስፈልጋል። ብዙ በሰጠኸው ቁጥር ጫናውን እየጨመርክበት ነው የምትሄደው ማለት ነው። ይህን ስልህ እኔ ልጅ የነበርኩባቸውን ዓመታት እያስታወስኩ ነው። መብራት ባልነበረበት ጊዜ፣ ወንበርና ጠረጴዛ በሌለበት ጊዜ የቤት ስራህን ለመስራት ከጊዜ ተሻምተህ ፀሐይ ሳትጠልቅ ጉልበት ላይ አስደግፈህ ዓይንህን አጨንቁረህ መስራት ይኖርብሃል እና ያ ወደኋላ ተመልሼ ሳስበው ሩቅ ቢሆንም ጥቅም ነበረው ወይስ ከጥቅሙ ጉዳቱ ያመዝናል? ከጉዳቱ እጠራጠራለሁ። ለዛውም የተመጠነ ነበረ ነው የተመጠነ ነበር። ይታወቃሉ ትምህርቶቹ ራሳቸው ደከም የምንልባቸው ለምሳሌ እንደ ሂሳብ አይነት ሲሆን እንድትለማመደው እንትን ይሰጥሃል። የእጅ ጽሁፋችን የተሻለ እንዲሆን ደጋግመን የምንጽፋቸው ነገሮች የቋንቋ መምህራኖቻችን አማርኛ አስተማሪ እንደዚህ ይሰጥሃል። ዓላማ ነበሩ። አሁን ወደኋላ የዚያን ጊዜ ላይነግሩን ይችላሉ፣ ግን ውጤቱን ታየዋለህ። የባንክ ፎርም ስትሞላይና የእጅ ጽሁፎ በጣም ደስ ይላል ይልሃል። አዎ በደንብ በደንብ አስተምረውኛል። በደንብ የዚያ አንዱ ማስተማሪያ እንትን ከትምህርት ቤት ቀጥሎ ቤት ውስጥ ይሰራ የነበረው የቤት ስራ ሊሆን ይችላል እና እነዚህን ያገናዘበ ቢሆን ጥሩ ነው። ልጆቹም ደግሞ ምክንያቱም ቢያውቁት ጥሩ ነው። ለእነሱ በሚገባ መንገድ ቢብራራላቸው ጥሩ ነው። በስሜት መስራት እንዲችሉ፣ በቁጣ ብቻ አስተማሪው ይቆጣኛል፣ በ class እንትን ያደርገኛል ብለው የሚሰሩት ከሆነ የሚፈለገውን ዓላማ ለማሳካት ያግዛል ብዬ አላስብም።
አንዳንድ ትምህርት ቤቶች ላይ ያየነው ምንድን ነው? በቀን ለምሳሌ ሁለት የትምህርት አይነት ይሰጣል። ያ የትምህርት አይነት ግን በሚወስደው የአየር ጊዜ ተመጥኖ አይደለም ብዙ ጊዜ የሚሰጠው። ለምንድን ነው መታሰብ የነበረበት? ሁለት መርሆች ናቸው። ለምንድን ነው የቤት ስራ የምንሰጠው? ሲሰጥ የመጀመሪያው ነገር እንዳይረሳ ነው፣ ማስታወስ እንዲችል፣ የበለጠ እንዲማር፣ ማድመቅ እንዲችል ነው የመጀመሪያው ነገር። ሁለተኛው ሕግ ግን ለሚቀጥለው ትምህርት ቦታ እንዲለቅ ነው፣ እንዳያስታውስ ማለት ነው፣ እንዳይማር ማድረግ ነው። ለምሳሌ ይሄኛውን ተማር አይደል? አንድ ትምህርት ተሰጥቶኝ የቤት ስራ እየሰራሁ ባለበት ጊዜ ሌላ መስራት ስችል ሌላኛው ቀርቷል ማለት ነው እኮ፣ እንዲቀር ይፈለጋል ማለት ነው። ለዛኛው ቦታ ለመልቀቅ ነው ይሄኛውን ብቻ የምንሰራው። ስለዚህ ሁለት መርሆች ናቸው ስራ ላይ የሚመጡት ማለት ነው። ስለዚህ በአንድ ቀን 6 ትምህርት፣ 3 ትምህርት፣ 4 ትምህርት ወደ ቤት መሄድ አይችልም ማለት ነው። ለዛውም ይሄ ሌላ ነገሮች ታሳቢ ማድረግ አለበት። አንደኛ የወላጆች አይነት ታሳቢ ይደረጋል። ለምሳሌ እኮ የትምህርት ሚኒስትርን የሚመራ ሰው ልጅ አለው። አሁን የእሱ ልጅና እንደማለት ነው። እንደገና ደግሞ የትምህርት ባለሙያ የሆኑ አስተማሪዎች ልጅ አላቸው። የእነሱ ልጆችና እንደገና ከታች ደግሞ ሌላ ሰው አለ፣ ሌላ አይነት ሰው አለ። ይሄ balance ተደርጎ ነው የቤት ስራው የሚሰጠው። እነዛ እድል አላቸው የተሻለ እገዛ እንዲያገኙ፣ የተሻለ መልክ ያለው ነገር ለማቅረብ ቤተሰባቸው ስለሚችል እድሉ ስላለው ማለት ነው። ሌላኛው ደግሞ አሁን ለምሳሌ የግልና የመንግስት ትምህርት ቤትን እንኳን ለሁለት ብንከፍል አሁን የመንግስት ትምህርት ቤት የሚያዙበት ተማሪዎች የሚያዙበት መንገድና የግል አንድ አይነት አይደለም። እነዚህን ሚዛን ላይ የሚጥል አይነት ነው ሆኖ የቤት ስራው የሚሰጠው እንደማለት ነው። ምክንያቱም በኋላ አሰስ ሲደረጉ ይሄ ትምህርት እኮ ነው። የቤት ስራ መስጠት ማለት የማስተማር አንዱ ገጽ ነው። በኋላ ሲፈተኑ እንዴት ነው የሚፈተኑት? በዚሁ በተማሩበት ህግ ልክ ነው። አንድ ተማሪ የሚፈተነው የሚመዘነው በተማረበት ህግ ልክ ነው። እኩል ነው መሆን ያለበት። እንደዛ እንዲሆን ይህን ሁሉ ታስቦ ነው፣ ካልኩሌት ተደርጎ ነው።
የቤት ስራ ትምህርት ቤት የተማርነውን እንደተረዳ ነው የምናረጋግጥበት ነው። የቤት ስራ አሁን ሲሰጠን ትምህርት ቤት ተምረነው እንደገባን እንዳልገባን የምናረጋግጠው የቤት ስራውን ሳንጨነቅ ከሰራነው ገብቶን ነው የመጣ ነው ማለት ነው። እንደዛ ነው የማስበው። አንዳንዴ እንደ ትምህርት አይነቱ ነው። ትምህርቱ ብዙ ሁሉም ትምህርት አንዳንዴ በተመሳሳይ ቀን ሊሰጠን ይችላል። አንዳንዴ ደግሞ አንድ አስተማሪ ብቻ ሊሰጠን ይችላል። አንዳንዴ ይጨንቀኛል፣ አንዳንዴ ደግሞ የሚያስረዳኝ ሰው እንዲያስረዱኝ ቤተሰቦቼን ጠይቃቸዋለሁ። ለምሳሌ እህቴን ጠይቃታለሁ። ብዙ ጊዜ ከሌለች ደግሞ እናቴን አስረጅኝ እላታለሁ።
ዋናው ነገር ከትምህርቱ እንድንወጣ ያደርጋል። ትርፍ እንድንሆን ያደርጋል። ለምንድነው ትርፍ የሚሆነው? ጥሩ ስሜት ከመፍጠር ይልቁን መጥፎ ስሜቶችን ነው እየፈጠረብን የሚሄደው። ለምሳሌ እኔ እንቅልፌን የሚነካ ከሆነ መማሬ ምንም ትርጉም የለውም እንደማለት ነው። ስለዚህ መማርን እየሸሸው ነው የሚሄደው። ማስተማር ደግሞ ዋና ባህሪው ምንድነው? ተማሪውን የትምህርቱ አካል ማድረግ ነው። እንዲሆን እንዲያውም ስልቶች አሉት። ለምሳሌ አንዳንዴ ተማሪው እንዲነሳሳ የሚያስችል አይነት atmosphere ግቢውን እንሰራዋለን። ያ የሚሆንበት ምክንያት ለተማሪው ፍላጎት ለመፍጠር ነው፣ ተነሳሽነት እንዲኖረው ማለት ነው። አሁን ይሄ ሙሉ በሙሉ ሞተ ማለት ነው። ምክንያቱም ብዙ የቤት ስራ በመስራት ጊዜውን ስለሚያሳልፍ ሌላ ነገሮቹን ስለሚጋፋ ጭምር፣ በተለይ ወደ ታች ክፍል ሲሆን ፈታኝ ነው። ለምሳሌ 7 ዓመት፣ 8 ዓመት፣ 9 ዓመት ለሆነ ልጅ ለሱ ህይወት ማለት ጨዋታ ማለት ነው። ስለዚህ ከትምህርት ቤት ሲመጣ መጫወት ነው የሚፈልገው። ስለዚህ እሱን ጊዜ የቤት ስራ በመስራት ወሰድንበት ማለት የሚቀጥል ጊዜ ወደ ትምህርት ቤቱ አይመለስም እንደማለት ነው። ፈቃደኛ አይሆንም። ብዙ ተማሪዎች በነገራችን ላይ ብዙ ቦታ ላይ ጓደኞቻቸውን ስለሚፈልጉ ነው ወደ ትምህርት ቤት የሚሄዱት እና ይሄ ትንሽ ያስደነግጣል፣ ደስ አይልም። ለምን ጓደኞቻቸው ስሜታቸውን ይጋራሉ፣ አብረዋቸው ይጫወታሉ፣ ይረዷቸዋል። ይሄን በጣም ይፈልጉታል። ከኛስ ነው አሁን እኛ የምናስተምር ሰዎች ተማሪዎችን መረዳት ይጠበቅብናል፣ እኩያቸው መሆን ይጠበቅብናል፣ አብረናቸው መጫወት ይጠበቅብናል፣ ልናሳትፋቸው ይገባል። ታውቃላችሁ ልንል አሁን አንድ ተማሪ አንድ ነገር ሰርቶ ሲመጣ የቤት ስራ ተሰጥቶት የሚችለው ሁሉ አድርጎ ነው የመጣው ተብሎ ነው መታሰብ ያለበት። የሚችለውን ሁሉ አይ ተኝቶ ነው፣ ሰንፎ ነው፣ ሆን ብሎ ትቶት ነው ምናምን የሚሉ እሳቤዎች መምጣት አይችሉም። ይሄ የሚሆን ከሆነ እነሱ ያነቡታል። የሚያነቡት ገና ከፊታችን እያዩ ነው የሚያነቡት። ስለዚህ እነሱ ወደ ትምህርት ቤት መሄድ በጣም እያስጠላቸው ነው የሚሄደው። ስለዚህ ትምህርቱን አይፈልጉትም። እና አሁን አሁን ለምሳሌ አንዳንድ ነገሮች እያለፉ እየመጡ የሚነገሩ ነገሮች አሉ። እየተላለፈ መጥቶ አሁን መደበኛ ትምህርት እኮ ብዙ ልዩነት አያመጣም ምናምን የሚል አይነት ነገሮች አሁን ከፍ ካሉ ተማሪዎች ይሰማል። አሁን አልፎ አልፎ የተለያየ መድረክ ላይ በድፍረት ነው የሚነገሩ። መደበኛ ትምህርት እንደዛ አይደለም። መደበኛ ትምህርት እኛን አጣጥሞ የያዘ ህይወትን የሚቀይር ነገሮችን በተግባር ማምጣት የሚችል ሀገርን መቀየር የሚችል ትልቅ ሀብት ነው። ግን ወደዛ የሄደው ለምንድን ነው? ዝም ብሎ ወደዛ አይሄድም። የሌላ ሀገር ልምምዶችን ያዩና የቤት ስራ የሚሰጥበት መንገድ፣ የሚማሩበት መንገድ፣ ስልቶቹ፣ አስተማሪ ተማሪን የሚይዝበት መንገድ ልዩነቱ ምን እንደሆነ እያወቁት ስለመጡ አሁን ትምህርት መደበኛ ትምህርት አያስፈልግም ወደሚል ነው የመጣው።
ስለዚህ ክብደቱ እዚህ ድረስ ነው የሚሄደው እንደማለት ነው።
የቤት ስራ ማይሰራ ተማሪ ትምህርት ቤት ምክር ይሰጠዋል። ምክሩን አልሰማ ካለ ደግሞ የወላጅ ስልክ ይጠየቅና የወላጅ ስልክ የሚያውቅ ከሆነ ይናገራል። በስልክ ወላጁን ስም ጠሪ አስተማሪ ለአስተማሪ ይነገርና ስም ጠሪ አስተማሪ ደግሞ ከወላጅ ጋር በስልክ እና በስብሰባም ላይ ታነሳዋለች። እኔ አስተማሪ ብሆን ትንሽ የቤት ስራ ነው የምሰጣቸው፣ ጭንቅ ብለው እንዳይሰሩ፣ ግን የቤት ስራ እሰጣቸዋለሁ።
አሁን ለእኔ የቤት ወስጄ የምሰራው ስራ ለቅዳሜና እሁድ ቢሰጠኝ ትልቅ ሰው ስለሆንኩ መከራከሪያ አለኝ። አይ ለዚህ ሰዓት አይከፈለኝም አልሰራም ልል እችላለሁ። ምናልባት እንደዛ ማለት ስለምችል ሊሆን ይችላል። ግን ኮንትራቴን ስለማያድሱልኝ ብዬ የምሰጋ ከሆነ አመጣዋለሁ። ደስ ብሎኝ አይደለም የምሰራው ነው። ደስ ብሎኝ አይደለም የምሰራው አይደል? እኔ በፈቃዴ አምጥቼ የምሰራው ካልሆነ በስተቀር ነው ማለት ነው። የልጆቹም እንደዛ ሊሆን ይችላል። እና ብዛቱ የተመጠነ ቅድም እንዳልኩት እድሜያቸውን፣ የክፍል ደረጃቸውን፣ የትምህርቱን አይነት፣ የሚሰራበትን ምክንያት፣ ዓላማ መሰረት ያደረገ ቢሆን ጥሩ ነው። የበዛ ነገር ጥሩ አይደለም። በማናቸውም መልኩ የበዛ ውሃ ጥሩ አይደለም። ውሃ ጠቃሚ ነው አይደለም? ጥሩ አይደለም። ትን ይልሃል። እና ይሄ በኋላ ህይወታቸው ላይ በጎ ያልሆነ ተጽዕኖ ሊያሳድር ይችላል ነው። አስተማሪውን ሊያስደስተው ይችል ይሆናል። ልጁም mark ሲያመጣ የ homework ከ20 ይሄን ያህል አመጣ ተብሎ ደስ ሊለው ይችል ይሆናል። ግን ለስራ ያለውን ተነሳሽነት ለምሳሌ affect ሊያደርገው ይችላል። አምኖበት ምልህ ለዛ ነው። አምኖበት ለምን እንደሚሰራው ለምን እንደሚጠቅመው እንደየደረጃው ከፍ እያለ ሲሄድ ለማስረዳት ይቀልሃል። ዝቅ ሲል ደግሞ ለማስረዳት ከባድ ነው የሚሆነው። ያ ሲሆን አንተም ትንሽ ለስለስ ማለት መቻል አለብህ። ለስለስ ነው። አይ ትምህርት ቤቱ ቅድም እንዳልኩት ብዙ homework ስለሚያሰራ ይህን ስለሚያደርግ ከዚህኛው ትምህርት ቤት የተሻለ ነው እንደዚህ ለሚል የአንዱ ከአንዱ ጋራ በመነጻጸር ወደ ገበያ እና ወደ መሳሰለው የሚሄድ ከሆነ ልጆችን የማይሆን ሰለባ እያደረግናቸው ነው ማለት ነው። ያ ባይሆን ጥሩ ነው። ያ ባይሆን ጥሩ ነው። ጫና ካለብህ ትጠላዋለህ። ምንም ጥያቄ የለውም። ምንም ጥያቄ የለውም። የሚያነብ ሰው የሚያነበው በተመጠነ ሁኔታ ማንበብ የሚወድ ሰው ዝም ብሎ ሲያግበሰብስ አይገኝም አይደል እንዴ? የተመጠነ ነገር ነው ማንበብ የሚፈልገው። ማንበብ የሚፈልጋቸው መጽሐፍት genre ይኖረዋል። ለምሳሌ ልቦለድ አላነብም፣ ይህን አነባለሁ፣ ፖለቲካ እወዳለሁ ወዘተረፈ ሊል ይችል ይሆናል። በዛ እንትን ያነባል። ያም ቢሆን ለተወሰነ ጊዜ ነው፣ ማንበብ በሚችልበት ጊዜ ያክል ነው። የልጁን አሁን የጨዋታ ጊዜውን ተሻምተህ ቤት ውስጥ ስራ የሚያግዝበትን የሚማርበትን ብዙ ብዙ የሚማርበትን የምትሻማው ከሆነ ከትምህርት ቤት መጣ የቤት ስራው ላይ ያጎነበሰ ወደ አልጋው ሄደ ነገ ትምህርት ቤት የሚሄድ ከሆነ ሌላውን ትልቁን ትምህርት የሚያገኝበትን ጊዜ እየተሻማው ነው። ቤት ነው ብዙ ትምህርት ሊያገኝ።
ተመልካቾቻችን ከትምህርት ዓለም ጋር ነው ቆይታ እያደረጋችሁ ያላችሁት። በዛሬው ከትምህርት ዓለም ቆይታችን ስለ ተማሪዎች የቤት ስራ አነሳን። የቤት ስራ እንግዲህ ተማሪዎች በክፍል ውስጥ የተማሩትን ትምህርት ቤታቸው ሄደው እንዲያዳብሩና ተጨማሪ ንባቦችን እንዲያደርጉ ቀጣይ ስለሚማሩት ትምህርትም እውቀቱ እንዲኖራቸው እንደሚያግዝ እሙን ነው። በአጠቃላይ የቤት ስራ የሚኖረውን ጠቀሜታም ቀደም ባለው ፕሮግራማችን ተመልክተናል። ነገር ግን ደግሞ ይህ የቤት ስራ እንደ ተማሪዎቹ እድሜና የትምህርት ደረጃ የተገደበ ሊሆንና በቀጥታ ከሚማሩት ትምህርት ጋር የተያያዘ ሊሆን እንደሚገባም ከፕሮግራማችን መመልከት ችለናል። የዛሬውን በዚያ በቃን። ቀጣይ ሳምንት በተለየ ርዕሰ ጉዳይ እንገናኛለን። ቃል ኪዳን ታደሰ አብሬያችሁ ቆየው። መልካም ሳምንት።